አዩን ለማግባት ተጠቅመሃል ወይስ ተጎድተሃል? ስለ
አዩን በማግባት ተጠቅመሃል ወይስ ተጎድተሃል ያልከኝ፣ እውነት ለመናገር ውሸት የለውም። ጉዳቴን እያየሁ ነው። አንተ ራስህ የተጎዳሁት በምንድን ነው? ስለ ወጪው ተወው። አንተ አሁን ስለ ተጎድተሃል ብለህ ስለ ብሩ ነው የዘረዘርክልኝ። ብር ይሄን ሁላ ወጪ አውጥተህ ምናምን ነገር ነው ያልክልኝ። እሱን ሳይሆን እኔ የተጎዳሁት ልጆቼንና የቀድሞ ባለቤቴን፣ ሚስቴን፣ የልጆቼን እናት በማጣት፣ ከቤት በማጣት በእሱ ነው የተጎዳሁት። ብር ጠፊ ነው። ብር ይጠፋል፣ ይገኛል፣ ይመጣል። እንደሄደው አለ አይደለ? ባልደግስበትም ብደግስበትም ጥፋ ካለው ይጠፋል።
ስለዚህ ላይ ትጠፋለች።
ብሩ ሳይሆን የጉዳቴ ልጆቼና ሚስቴን ማጣቴ በጣም ተጎድቻለሁ። አዩን በማግባቴ ነው ያጣኋቸው ማለት ነው። እነሱ ጥለውኝ ሄዱ። እስካሁን እነሱን ፍለጋ እየዞርኩ ነው። አስበው።
አዩን በማግባቴ በጣም ተጎድቻለሁ፣ የምወዳት ባለቤቴንና ልጆቼን አጥቻለሁ እያለ ነው ሰይድ ማለት ነው። አዩ ሰምተሻለ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት family ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ቤተሰብ እየሆናችሁ መቀላቀል እንዳትረሱ ማለት ነው ውዶችዬ። እንግዲህ ሰይድ ዛሬ በጣም እየተመቸኝ interview እያየሁ ነበረ። ዛሬ አይደለም የተለቀቀው ቪዲዮ፣ ነገር ግን እኔ ዛሬ እያየሁት ነበር ማለት ነው። ይህ interview የተደረገበት ሰይድ እና ውድ ቤተሰቦቼ በጣም ነው የተመቸኝ። እሱም ጠያቂው በቃ ያንጀት ያንጀት የልብ የልብ ነው የሚጠይቀው። እውነት ለመናገር ውስጤ ላይ ያለውን ነገር ነው የጠየቀው ሰይድን ብዬ ነው የማስበው። እና family ዎቼ እንግዲህ ሰይድን ብዙ ጥያቄ ጠይቆታል። ከጠየቁት መካከል አዩን በማግባትህ ተጠቅመሃል ወይስ ተጎድተሃል የሚለው ጥያቄ ነበረ። አዩን በማግባቴ በጣም ነው የተጎዳሁት። እሱም ልጆቼን አሳጣኝ፣ የምወዳትን ባለቤቴን አሳጣኝ እያለ ነው ምላሽ ሲሰጥ የነበረው። እንግዲህ ይህም የምናየው ነገር ነው። እንግዲህ ሱመያ እንደሆነች አሻፈረኝ ብላለች። አሻፈረኝ በቃ የመጣው ቢመጣ እያለች ነው። ሱመያም እርቅ የሚባል ነገር አላስበውም እያለች ትገኛለች። እሱም በፍለጋ እየተንከራተተ እና ውድ ቤተሰቦቼ ይሄ ለዚህ ጥያቄ የሰጠው ምላሽ ይሄ ነበረ። እንደገና ደግሞ ሱመያን ብታገኛት አዩን ትፈታለህ ወይ? እሷ እንዳለችህ አረብ ታገባለህ፣ ሱመያን ብታገኛት አዩን ትፈታለህ ወይ ያለው ጥያቄ ደግሞ ምላሽ የሰጠበት ቪዲዮ አለ ማለት ነው። እሱን ደግሞ እስኪ እንስማ።
ሱመያ ብትገኝ አዩን ነው የምትጥለው ወይስ አዩን ጥለህ አረቧን ነው የምታገባ? እሷ እንደፈቀደችልህ።
አሁን እኮ ይሄ ያለቀ ነገር ነው እኮ። አዩን አግብቻለሁ፣ አግብቼ ጨርሻለሁ።
አገብታል already። መጋባት ማለት አብራችሁ መኖር፣ አብሮ መኖር ማለት አይደለም።
አብረን እየኖርን ነው። ተጋብተን እኔ ቤት ነው ያለችው። አብረን እየኖርን ነው።
መንፋታት አትችሉም?
ለምን ፈታ?
ለሱመያ ስትል አትፈታም?
አይ ለምን እዚህ ደረጃ የማይደርስ ነገር የለም። አሁን ሱመያ ማግኘት
ይኸውልህ ሰይድ፣ እዚህ ደረጃ የሚደርስ ነገር የለም አትበለኝ። ለምን ብትለኝ ሱመያ የልጆች እናት ናት። አይ ሀብታችሁን ያፈራችሁት አብራችሁ ነው። ገብቶሃል? ትንሽም ብትሆን ትልቅም ብትሆን አነሰም በዛም አብራችሁ ነው ለፍታችሁ ያንን ሀብት አፈራችሁ። አይ በዛ ላይ ደግሞ ጨምሮ ልጆቹን አገኛችሁ። ከአዩ ምንም የለም already።
እኔ ግን በቃ ጠያቂው በጣም ነው የተገረምኩበት guys። በቃ interview የሚያደርገው ልጅ ጥያቄው በጣም ነው የተመቸኝ እውነት ለመናገር። እናንተ እንዴት አያችሁት? እና ሱመያን ብታገኝ አዩን ትፈታለህ ወይ ብሎ ጠየቀው። አይ እዚህ የሚያደርስ ጉዳይ የለም አለ ማለት ነው። እና ውድ ቤተሰቦቼ ጠያቂው አዩም ሱመያን ብታገኝ አዩን ትፈታለህ ወይ፣ እሷ በፊት ትልህ እንደነበረው አዩን ፈተህ አረብ ታገባለህ ወይስ ምን ታደርጋለህ? ሱመያን ብታገኝ ነው እያለ ያለው። ሰይድ ደግሞ አይ ከዚህ እዚህ የሚያደርስ ነገር የለም አለና ሱመያንም ካገኘው አልሐምዱሊላህ ብዬ እቀበላለሁኝ እኖራለሁ፣ አዩም ትሁን ነው። ግን ሰይድ እዚህ ጋር አሁን ሱመያ በቃ ዛሬ ቪዲዮ ለቀዋል ከሰላም ጋር። የዛሬው ቪዲዮ ግን ዛሬ የተቀረጸ አይመስለኝም እውነት ለመናገር። ያኔ ከኢትዮጵያ ወደ የመን ሄዶ Surprise ሊያደርጋት ስጦታውን ገዛዝቶ ሲሄድ ቤቱ ባዶ ሆኖ ሲያገኘው faint የነቀለ ጊዜ በዛ ሰሞን የተቀረጸ ቪዲዮ ይመስለኛል ሰላምና ሱመያ የለቀቁት። ነገር ግን ሰላም እንግዲህ በባለፈ ቪዲዮ ላይ እሱ ኢትዮጵያ በነበረበት ሰዓት ሰርጉ ምናምን ሲደጋገስ memory ይዛ ሄደች በተባለ ጊዜ ሰኢድ ይሄ መላጣ ይሄ ምናምን ስትል ነበር፣ የሆነ ሰኢድን የሚያጥላላ ነገር። እና ከዛ አንጻር ተመልካችም ሰላም ሱመያ ከሰኢድ እንድትርቅ እያደረገች እንዳለች አንዳንድ ተመልካችም በዛ መልኩ የተረዳው ነበርና ዛሬ የተለቀቀው ቪዲዮ ላይ ደግሞ ታረቂ እያለቻት ነው። ይቅርታ አድርጊለት፣ ቢያንስ አንድ እድል ስጪው ምናምን እያለቻት ነው። ሱመያ ደግሞ ምንም አይነት እድል አልሰጠውም፣ እኔ ማግባቱ አይደለም የነደደኝ፣ በቃ ሁሉን ነገር ያወራኛል። ሰኢድ ካሁን በፊት እማያወራኝ ነገር የለም። ሁሉን ነገር ያማክረኛል፣ ቀድሞ ያማክረኛል። Prank እንኳ ሊያደርግ ሲል ቀድሞ ሁሉን ነገር ይነግረኛል። Prank ላደርግ እንደዚህ አይነት prank ልሰራ ነው ይለኛል። ግን አሁኑ ምንም አልነገረኝም። እንደ ማንኛውም በሚዲያ እየተለቀቀ ሳይ በቃ በዛ በዛ ነገር ውስጤ ተሰብሯል። ማግባቱ አይደለም ለእኔ ትልቁ ውስጤን የሰበረው ነገር አለማማከሩ፣ ስላልተመካከርን ነው እያለች ያለችው እና ሱመያ በጣም ልክ ነች። ሁለተኛ ሶስተኛ ሚስት እስከ አራት ማግባት በእስልምና ቢፈቀድም ሚስቱን የማማከር ግዴታ አለበት አይደለ እንዴ guys? ከሚስቱ ጋር፣ ከመጀመሪያ ሚስቱ ጋር መመካከር አለበት። እሷም ያ ነገር ነው ያስከፋት እንጂ እኔ እኮ ሄደን እዛ ካዩም ጋር አብረን ብንኖርም እሷም ጋር ሆኖ እኔም ጋር እያለ አዩም እያለች ብንኖርም ደስ ይለኛል ብችል። ግን በዛ ባደረገው ነገር ውስጤ ተሰብሯል። በቃ ውስጤ ሊጠገን አይችልም። አንድ የሆነ ነገር ነው እና እኔ አላደርገውም ነው የሱመያ አቋም አሁን ድረስ። ፍላጎቴ ካልሆነ፣ ውስጤ ንጹህ ካልሆነልኝ፣ ቂሜ ካልጠፋ እንዴት ብዬ ልኖር እችላለሁ እያለች ነው ሱመያ። እንግዲህ እውነት ለመናገር እኔ እንጃ ብቻ ቃላት የማይገልጻት ቆራጥ ጀግና ናት። ነገር ግን ያው ለአንዳንድ ነገሮች ለልጆች ለምን ሲባል መሸነፍ ጥሩ ነው እያልን ነበር። ግን እሷ ምንም አይነት የእንደዚ አይነት አዝማሚያ የላትም። ብቻ አላህ ይጠብቃት ባለችበት። ነገር ግን interview ያደረገው ልጅ፣ እኔ ሰኢድን interview ያደረገው ልጅ በጣም ነው የተመቸኝ። ሰፍ ብዬ ነው እስከ መጨረሻው ድረስ የተከታተልኩት ማለት ነው guys። እና በቃ እኔ ወድጄ አይደለም አዩን ያገባሁት፣ ወድጄ አይደለም፣ የእሷን ህይወት ለማትረፍ ብዬ የኔ ኑሮ ተበጠበጠ። እሷ እንዳትሞት ብዬ መርዝ ጠጥታ ሆስፒታል ገባች። ካላገባኸኝ ራሴን አጠፋለሁ እያለች ብዙ ነገር ስትል የእሷን ህይወት ለመታደግ ብዬ የኔን ትዳር፣ የኔን ልጆችንና ሚስቴን አጣሁ እና አዩን ማግባቴ ጎድቶኛል እንጂ አልጠቀመኝም። ይኸው አሁን ድረስ እየተንከራተትኩ ነው እና ጉዳት ነው ለእኔ የሆነብኝ እያለ ነው። ነገር ግን ሱመያን ማግኘት፣ ሱመያን ካገኘሃት አዩን ትፈታለህ ወይ ሲለው ግን እዛ የሚያደርስ ጉዳይ የለም አለ። እንግዲህ አንተ ነው የምታውቀው ሰይድ ማለት ነው። እና እንግዲህ ሱመያንም ወደ ውስጧን ፈጣሪ ንጹህ አድርጎ ቂም በቀሏን አጥፍቶ ብትገናኙ ደስ ይለኛል፣ እንደኔ ማለት ነው። ግን ሱመያ በጣም ቆርጣለች። ምንም ሰላም እንኳን መጨቀጭቃ ቪዲዮ ላይ በቃ ምንም ያክል የሆነ በቃ እመለሳለሁ የሚል አዝማሚያ አልታየኝም። እና እንግዲህ ሰይድ አላህ ይሁንህ ነው የምለው። ኸይሩን ነገር ይምረጥላቸው። እውነት ለመናገር ኸይሩን ነገር ይምረጥላቸው። ሌላ ደግሞ አሁን ሳኡዲ ገባች ቢሉ ሳኡዲ ትሄዳለህ ወይ እያለው ነበርና ሳኡዲ እኔ በቃ አሁን ላይ ተስፋ እየቆረጥኩ ነው፣ ግን ደግሞ ሳያቸው አያስችለኝም አለ። እንግዲህ ሱመያን የመሰለች ሚስት አተህ አስችሎ ትቀመጣለህ ማለት አይቻልም ሰይድ ማለት ነው። እውነቱን ከተነጋገር አይደለ እንደ guys? እና እንደው ብቻ እኔ እንጃ የሱመያና የሰይድ ጉዳይ መቼ ምን አይነት ፍጻሜ ላይ እንደሚደርስ እንደኔ ጓጉታችሁ የምትጠብቁ ትኖራላችሁ ብዬ አስባለሁና መጨረሻውን መልካም ያድርገው እላለሁ። ይሄ ነው ዛሬ ይዤ የመጣሁት ቪዲዮ እና ውድ ቤተሰቦቼ ሱመያና ሰኢድን እንግዲህ ኸይሩ ነገር ይምረጥላቸው። አዩም አሻፈረኝ እያለች ነው፣ ትዝታለች። እሷ ብሳለች። በእሷ ቤት በቃ የምትሆነውን አሳጥቷታል።
ይህ ሁሉ በሷ መሆኑን የረሳችው እስኪመስል ድረስ ማለት ነው። እና አዩ ረጋ በይ፣ አንቺ ረጋ ሰከን ብለሽ ዝም ብለሽ ልታዳምጭ ነው እንጂ ልትደነፊ አይገባም። አዩ ይህ ሁሉ ባንቺ ነው። ይህ ሁሉ መስቀልቀል የስንት ዓመት ያካበቱት የስንት ዓመት ያሳመሩት ትዳራቸው እንደዚህ ብትን ያለው በአንቺ ምክንያት ነው። እና አዩ ተረጋጊ፣ ነገ በአንቺ ሊደርስ ይችላል ይሄ ነገር እና ረጋ በይ፣ ዝም በይ። የምሬን ነው። ሱመያ ሱመያ አትበይ ማለት ነው። እሷ ውስጧ ስለደማ ውስጧ ስለቆሰለ ይቅር ማለት አልቻለችም። ስለዚህ አንቺ ተረጋጊ፣ ኢንሻአላህ አላህ ውስጧን ያግራለትና ሰኢድም እፎይ ብሎ ብናይ ደስ ይለናል። እንግዲህ ፍቅር አይደለ እና ውድ ቤተሰቦቼ ስለ አዩ ጉዳይ በቃ አዩ መፍታት የሚባለው ነገር እዚህ ጋር ያገናኘውም እያለ ነው እንግዲህ አንተ ታውቃለህ ማለት ነው። እና guys ኦችዬ ሱመያ ከነ ልጆቿ አላህ ባለችበት ይጠብቃት። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ እሰናበታችኋለሁ። በጣም ነው የምወዳችሁ። ቻው።